ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን ኢቲቪ 57 ዜናችን ተጀመረ። አልጋነሽ ተካነኝ አርዕስተ ዜና አስቀድማለሁ። የደቡብ ሱዳን ሰላም ፈራሚ አካላት ሁሉንም ያካተተ ውህድ የጸጥታ ኃይል የማቋቋምና የግዛት ብዛት እንዲሁም የወሰን ጉዳይ ላይ ትኩረት አድርገው እንዲሰሩ ምክረ ሀሳብ ቀረበ። በሰሜን ኢትዮጵያ የሚከበሩትን የአሸንዳ፣ ሻደይ፣ አሸንድዬና ሶለል በዓላት የቱሪዝም መስህብ ለማድረግና በዓለም ቅርስነት ለማስመዝገብ እየተከናወነ ያለው እንቅስቃሴ ተጠናክሮ መቀጠል እንዳለበት ተገለጸ። የመካከለኛው ምስራቅ አለመረጋጋት የእስራኤልና የፍልስጤም ጉዳይ መፍትሄ ላለማግኘቱ ምክንያት ነው ስትል ደቡብ አፍሪካ ያላትን አቋም ገለጸች። አብራችሁን ቆዩ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የስልጣን ጊዜያቸውን ያጠናቀቁትን በኢትዮጵያ የአየርላንድ አምባሳደርን አሰናበቱ። ፕሬዝዳንት ሳህለወርቅ ዘውዴ ለ2 ዓመታት በኢትዮጵያ የአየርላንድ አምባሳደር በመሆን ሲያገለግሉ የቆዩትን አምባሳደር ሶንጃ ሃይላንድ ነው በጽህፈት ቤታቸው ተቀብለው ያሰናበቷቸው። አየርላንድ በልማትና በሀገር ግንባታ ስራዎች ድጋፍ እያደረገች ነው ያሉት አምባሳደሯ ሀገራቸው የኢትዮጵያ መንግስት የጀመራቸውን የኢኮኖሚ ሪፎርም እንደምትደግፍም ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በጀመረው ተቋማዊ ለውጥም አየርላንድ የቴክኒክ ድጋፍ ማድረጓን አምባሳደር ሶንጃ ሃይላንድ ተናግሯል። በፕሬዝዳንት ጽህፈት ቤት የኮሚኒኬሽን ጉዳዮች ከፍተኛ ባለሙያ አቶ አብርሃም ግርማይ አየርላንድና ኢትዮጵያ በትምህርት፣ በጤናና በሰላም ማስከበር ጉዳዮች ዙሪያ በጋራ ሲሰሩ ቆይተዋል ብለዋል። የኢትዮጵያና የአየርላንድ ዲፕሎማሲያዊ ግንኙነት 25 ዓመታትን ያስቆጠረ መሆኑን የዘገበው ሪፖርተራችን ይመራድም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል ያስተላለፉት የእንኳን አደረሳችሁ መልእክት እንደሚከተለው ይቀርባል። እንኳን ለአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል በሰላም አደረሳችሁ። በሀገራችን ሴቶችን ወደ አደባባይ እንዲወጡ አስተዋጽኦ ሲያደርጉ ከኖሩት በዓሎቻችን መካከል አንዱ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል ነው። በዚህ ምድር አረንጓዴ በለበሰችበት በክረምት ወቅት በነሐሴ ወር አጋማሽ በትግራይና በአማራ ክልሎች በሚከበረው በዚህ በዓል ወጣት ሴቶች ልዩ የሆነ የሀገር ልብሳቸውን ለብሰውና ከወገባቸው ላይ እርጥብ ሰሌን ባንቀልባ መልክ አስረው እያዜሙ ይወጣሉ። አደባባዮቻችን በአብዛኛው በወንዶች ብቻ ተይዘው በነበረበት በዚያ ዘመን እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ያሉ በዓላት መኖራቸው በበረሃ እንደተገኙ ቀዝቃዛ ምንጮች የሚቆጠሩ ናቸው። ሴቶች በግጥሞቻቸው፣ በዜማዎቻቸውና በጭፈራዎቻቸው ሀሳባቸውን፣ ባህላቸውንና ምኞታቸውን እንዲገልጡ በማድረግም የማይተካ ሚና ነበራቸው። ለዚህም ነው እስከ ዛሬም ድረስ ወጣት ሴቶች ዓመቱን በሙሉ በጉጉት የሚጠብቁት በዓል የሆነው። የነሐሴ ወር አንድ በዓል ለወንዶች አንድ በዓል ለሴቶች በመስጠት ፍትሐዊነቱን ያሳየ ወር ነው። ወጣት ወንዶች ቦለኩሰው ዳስ ሰርተው ጅራፍ እያስጮሁ የቡሄን በዓል ያከብሩታል። ጭፈራው፣ ሆታው የወጣት ወንዶችን ሀሳብ የምንሰማበት፣ የደረሱበትን ደረጃ የምንለካበት፣ የነገውንም ምኞታቸውን የምናውቅበት ነው። እንዲሁም አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ደግሞ የወጣት ሴቶችን ድምፅና ሀሳቦቻቸውን የምንሰማበት ወቅት ነው። የአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል እንደ ሕዝብ የነበረንን አብሮነትና የባህል ውርርስ የሚያሳይ ክዋኔ ነው። በዓሉ በተለያዩ ስያሜ በተለያዩ የሀገራችን ክፍሎች ቢከበርም መሰረታዊ የሆነው መገለጫው ማህበራዊና ባህላዊ ትስስርን የሚያሳይ ነው። ኢትዮጵያ አዲሲቷ የተስፋ አድማስ፣ ኢትዮጵያ a new horizon of hope። የአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል ሃይማኖታዊ መነሻ የእርገት በዓል በመሆኑ የሰዎችን ስነ ልቦና ከፍ በማድረግ ታላቅ ዋጋም አለው። ከቀደመው ዘመን በላይ በዓሉ ዛሬ እንዲያስፈልገን የሚያደርገውም ይህ የወጣት ሴቶች ሀሳብ ነው። የማድረግ ሀሳብ ከመውረድ፣ ከመዝቀጥና ተቸክሎ ከመኖር ይልቅ ወደ ላይ ነጥቆ ማድረግ። ታዋቂው የሀገራችን ደራሲ ሰለሞን ደሬሳ ዳገት ሽቅብ የታየ ቁልቁለት፣ ቁልቁለት ቁልቁለት የታየ ዳገት በማለት እንደገለጸው ዳገትና ቁልቁለት የአተያይ ጉዳዮች ናቸው። የት ጋር ነው የቆምነው የሚለው ነው ወሳኙ። ችግርን ከስሩ ሆነን ከተመለከትነው ያስፈራራናል፣ ሊጫነንም ይደርሳል። ያንን የችግር ቁልል መናድ የማይሞከር መስሎም ይሰማናል። ችግርን እንደ ንስር ከላይ ሆነን ስናየው ግን ቀሎና ኢምንት ሆኖ ይታየናል። ልንንደው ልናስወግደው እንደምንችልም እናምናለን። ከከፍታ ወርደን ታች ለመድረስ ቁልቁለት ይቀለናል። ያንን የወረድነውን መልሰን መውጣት ግን ዳገት ይሆንብናል። ሆኖም የት እንደነበርን ማስታወስ ከዳገቱ የበለጠ አቅም እንዳለን እንድንረዳ ያደርገናል። የወረድነውን ዳገት መልሰን መውጣት ብቻም ሳይሆን ከዚያም በላይ ከፍ ማለት እንደምንችል እንድንረዳ ያደርገናል።
ለዚህ ነው ችግርን ለማስተካከል ከመነሳታችን በፊት አስቀድመን ችግሩን የምናይበትን ቦታ ማስተካከል የሚያስፈልገን። ማድረግ የሚያስፈልገንን ለዚህ ነው፣ ችግሮቻችንን ከበላያቸው ሆነን ለማየት እንድንችል። ኢትዮጵያ ተብትበው የያዟት አያሌ ችግሮች ሊፈቱና እስከ መጨረሻው ሊወገዱ እንደሚችሉ የሚያምኑትም የሚያምኑም የማያምኑም አሉ። የሁለቱ ልዩነት ካገኙት መረጃና ካካበቱት እውቀት የሚመጣ አይደለም፣ ከቆሙበት ቦታ የሚመነጭ ነው። እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ወጣት ሴቶች ለማድረግ የወሰኑ ችግሮችን ከላያቸው ሆነው ያዩዋቸዋል። ራሳቸውንም ከችግሮቹ በላይ ያገኙታል። እንደነዚህ ወጣት ሴቶች ለእድገት ያልተዘጋጁት ግን ራሳቸውን ከችግሮቹ ስር ወድቀው ያገኙታል። ያኔ ተስፋ ይቆርጣሉ። ኑ እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ወጣት ሴቶች እናድርግ። ይህ በዓል ሺህ ዘመናትን ያስቆጠረ በዓል ነው። በደስታ ዘመናት ብቻ ሳይሆን በአስቸጋሪዎቹ ዘመናትም ሲከበር ኖሯል። ለእህቶቻችን ጉዳዮች ትኩረት ባልሰጠንበትና ሴቶች ከማጀት እንዳይወጡ አስሮ በሚይዘው ዘመን ይህ በዓል ይከበር ነበር። እህቶቻችን ዙሪያቸውን ባያሌ የመብት ጥሰቶች ተከበው በእንቅፋትና በጫና ተይዘው እንኳን ተስፋ መቁረጥ የሚባል አልነካቸውም። ተስፋ ቢቆርጡ ኖሮ ወደ ታች እንዲወርዱ በሚያደርገው ዘመን ወደ ላይ የማረግን በዓል ባላከበሩት ነበር። ለችግሮቻቸው ከመንበርከክ ይልቅ ችግሮቻቸውን መናቅ ፈለጉ። ለዚህም ነው ከላይ ሆነው ማየትን የመረጡት። ሕዝባችን አስቸጋሪ ፈተናዎችን ተጋፍጦ እንዲያልፍ የሞራል ስንቅ ከሆኑት ነገሮች መካከል እንዲህ ያሉት የልዕልና አስተሳሰቦች ዋጋቸው የማይተመን ነው። ከነዚህ ወጣት ሴቶች የማዕረግን ሀሳብ፣ የከፍታን ምኞት፣ ኢትዮጵያ አዲሲቷ የተስፋ አድማስ፣ ኢትዮጵያ a new horizon of hope እንቅሰም። ችግሮቻቸውንም ከበላያቸው ሆነን እንናዳቸው። ያን ጊዜ በቀላሉ እንፈረካክሳቸዋለን። ኑ አብረን ከአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ወጣት ሴቶች ጋር እናድርግ። መልካም የአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። የአሸንዳ በዓል ከሃይማኖታዊና ባህላዊ ይዘቱ ባሻገር የቱሪዝም መስህብ እንዲሆን በዓለም ቅርስነት ለማስመዝገብ እየተከናወነ ያለው እንቅስቃሴ ተጠናክሮ መቀጠል እንደሚገባው ተገለጸ። በዓሉ ሳይበረዝና ሳይከለስ ትውፊቱን ጠብቆ ለትውልድ ለማስተላለፍ ህብረተሰቡም የበኩሉን ድርሻ ሊወጣ ይገባል ነው የተባለው። የአሸንዳ በዓል በመላው ትግራይ ከነሐሴ 16 ቀን ጀምሮ በወጣት ሴቶች በልዩ ሁኔታ ለ3 ተከታታይ ቀናት ይከበራል። ሙልጌታ ተስፋይ ዝርዝር አለው።
አሸንዳ ለሰላም፣ ለአንድነትና ለልማት በሚል በመቀለ ከተማ የፓናል ውይይት ተካሂደዋል። በመድረኩ የተገኙት የትግራይ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ብረክቲ ገብረ መድህን አሸንዳ የሰላም ተምሳሌት መሆኑን ተናግረዋል።
እዚ በዓል እዚ ብፍላይ ምስ ናይ ደቂ ኣንስትዮ ማዕርነት
በዓሉ ከሴቶች እኩልነትና ነጻነት ጋር ተያይዞ ሰላም እንዲኖር፣ አንድነት እንዲጠናከርና ዘላቂ ልማት እንዲረጋገጥ ያለው ተምሳሌት ከፍተኛ በመሆኑ በተደራጀ መልኩ ተጠናክሮ መቀጠል አለበት።
ሴቶች የአሸንዳ ባህላዊ ይዘትን በመጠበቅ ራሳቸውን ከጥቃት መከላከል እንዳለባቸው አስገንዝበዋል።
ብታሪካውነቱን ብዝህልዎ ማሕበረ ኢኮኖሚያዊ ረብሓን ተኣሳሲሩ።
በዓሉ በታሪካዊነቱ በሚኖረው ባህላዊና ኢኮኖሚያዊ ጠቀሜታ በዩኔስኮ የማስመዝገብ ስራዎች እየተሰሩ በመሆናቸው ለቱሪዝም ልማት አስተዋጽኦ እንዲኖረው በመጠበቅና በማልማት በማስተዋወቅ ረገድ ሁላችንም የድርሻችንን ልንወጣ ይገባል። ባህላዊ ይዘቱን የሚያደበዝዙ ነገሮችን ልንከላከላቸው ይገባል።
በመድረኩ የተሳተፉት ወጣት ሴቶች የአሸንዳን ባህላዊ አለባበስ ለታዳሚው ያቀረቡ ሲሆን አሸንዳ በጉጉት የሚጠብቁት ተወዳጅ በዓል መሆኑን ተናግረዋል።
የሰላም ቀን የሚሆንበት ምክንያት ያለምንም እንከን ያለምንም ችግር ወጥተን እየሳቅን የምንውልበት ቀን ነው። በቃ እየተጫወትክ የምትውልበት ቀን ነው። ሰላም መሆን ማለት ደግሞ ምንም መሰናክል ሳይገጥምህ፣ ምንም ችግር ሳይኖርብህ እየሳቅክና ደስተኛ ሆነ ስትውል ነው። ሰላም ማለት ሌላኛው ትርጉሙ ደስታ ነው እና ያ ነው የሰላም ቀን የሚሆንበት ምክንያት።
ከበዓሉ መምጣት ጋር ተያይዞ የሚመጡ አላስፈላጊ ድርጊቶችና ትንኮሳዎች በተለይ ሴቶች ራሳቸው ሊከላከሏቸው እንደሚገባም ወጣቶቹ ተናግረዋል።
እኔ ማለት የምፈልገው ራሳችንን እንጠብቅ ነው። በቃ ከሰቀቀን ነጻ እንሁን። በዓሉን በዓል እንዲመስል ትክክለኛውን ትርጓሜ ሰጥተን ነው በዓሉን አሸንዳ አሸንዳ የሚያስብለው ምንድን ነው የሚለው ነገር ሰርተን አሸንዳውን እናሳልፍ እላለሁ። የምር ማለት ነው።
በመድረኩ ጥናታዊ ጽሑፍ ያቀረቡት አቶ መብራተን ገብረ ማርያም አሸንዳ ልዩነት የማይፈጠርበት፣ ሴቶች ድምጻቸው የሚያሰሙበትና ነጻነት የሚለማመዱበት መሆኑን ተናግረዋል።
በባህሪው አሸንዳ ብዙ ሰዎች ምንም ይሁን ምን ሃይማኖት አይለይም፣ ቋንቋ ምናምን ልዩነት አይፈጥርም። የሌላው ዓለም ሰዎችም ጭምር አሸንዳኛ ጋር አብረው እየተጫወቱ እያየን ነው ያለ ነው። ስለዚህ ሁሉም በነጻነት የሚሳተፍበት መድረክ የሚፈጥር inclusive የሆነ አካታች የሆነ ትልቅ እሴት ያለው ነው።
ስለዚህ ከአንድነት አንጻር ትልቅ ትርጉም ያለው ነው ይሄ።
ለልማትና ለዲሞክራሲ ግንባታ የራሱ አስተዋጽኦ ያለውና በውስጡ በርካታ እሴቶች የያዘ መሆኑንም አቶ መብራትን ገልጸዋል። አሸንዳ ከነሐሴ 16 ጀምሮ በየዓመቱ የሚከበር ደማቅ የሴቶች በዓል ሲሆን በትግራይ ክልል ዘንድሮም በደማቅ ስነስርዓት እንዲከበር የተለያዩ ዝግጅቶች ተደርገዋል። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።
የአሸንድዬ ሻደይና ሶለል በዓል የሚጀመርበት በዓል በአዲስ አበባ በተለያዩ ዝግጅቶች ተከበረ። በቦሌ ክፍለ ከተማም የበዓሉ መገለጫ በሆኑ በተለያዩ ዝግጅቶች ተከብሯል። የሻደይ አሸንድዬና ሶለል በዓል በትልልቅ ከተሞች መከበሩ ባህሉን በስፋት ለማስተዋወቅ እንደሚያግዝም ተገልጿል። ሪፖርተራችን ቤተልሔም ጥጋቡ በዚህ ዙሪያ ተከታዩን ዘገባ አዘጋጅታለች።
በአማራ ክልል በተለያዩ ማህበረሰቦች ዘንድ የሚከበረው የሻደይ አሸንድዬና ሶለል በዓል ወሰኑን በማስፋት ዘንድሮ ለመጀመሪያ ጊዜ በአዲስ አበባ ከተማም እየተከበረ ነው። በዓሉ የልጃገረዶችና ሴቶች የነጻነት መገለጫ ሲሆን ሀሳብና ስሜት በስነ ቃልና ጭፈራ በአደባባይ የሚገለጥበትም ነው። በቦሌ ክፍለ ከተማ ደረጃ በዓሉ ሲከበርም ከበዓሉ መገለጫ አልባሳትና ጭፈራዎች ጎን ለጎን ምግብና መጠጦች እንዲሁም ቁሳቁሶችን በስፋት ለማስተዋወቅ ተሞክሯል። ሃይማኖታዊ እሴትን በተላበሰው በዚህ በዓል ላይ በከተማዋ የሚኖሩ ልጃገረዶችና ሴቶች ለበዓሉ ያላቸውን ክብር በተሳትፎ የገለጡበት ሆኗል።
ተጠራርተን መጀመሪያ መሄድ ወዳለብን ወደ ቤተ ክርስቲያን ሄደን ተሳልመን ከዛ እንደተሰበሰብን ወደዚህ መተናል፣ እያከበርን እየጨፈርን ማለት ነው።
እኔ በሶለል ጭፈራ ባህል ያው ካለባበሱም ጀምሮ ልክ እንደዛ ነው የምሳተፈው። ያው እንግዲህ በዓሉም በአዲስ አበባ ሲከበር የመጀመሪያ ስለሆነ ደስታ ፈጥሮብናል።
ይህ የሶለል አለባበስ ነው። ይሄ ከኋላችን የሚገኘው ደግሞ እመቤታችንን የምናመሰግንበት ነው። ዞር ዞር ስናደርገው ለማመስገኛ የምንጠቀምበት ነው። ይሄም ሹሩባ ከሌሎች ሹሩባ ይለየዋል። ምክንያቱም ሹሩባው የሶለል ባህል ነው።
የሻደይ አሸንድዬና ሶለል የልጃገረዶች በዓል በዋዜማው ከኋላ እንደምትመለከቱት በድምቀት እየተከበረ ይገኛል። በዓሉ በአዲስ አበባ ከተማ በዚህ መልክ መከበሩም የተለያዩ ብሔር ብሔረሰቦች በዓሉን በቅርበት እንዲያውቁ እድልን የፈጠረ ሆኗል።
የሻደይ አሸንድዬና ሶለል በዓል እሴቱን ጠብቆ እንዲዘልቅ ልጃገረዶቹ በየዓመቱ የበዓሉ አከባበር ላይ እንደሚሳተፉም ተናግረዋል።
እኛ አወቅን ማለት ለታናናሾቻችን ለመጪው ትውልድም እናስተላልፋለን። ስለዚህ ጥሩ ነው።
አሸንድዬ በዓል በቦታው ሄደን ባናከብረውም ዘንድሮ በአዲስ አበባ ከተማ ላይ እንድናከብር እድሉ ስለተሰጠን ወጣቱ በጣም ነው ደስ ያለው። ልክ ቦታው ሄደን ያከበርን ያክል ነው የተሰማን ማለት ነው።
ከዚህ በኋላ ይህንን ባህላችንን ሳንረሳ ከትውልድ ወደ ትውልድ ለማስተላለፍ እንጥራለን፣ እንሞክራለን።
በቦሌ ክፍለ ከተማ የወረዳ 7 የበዓሉ አስተባባሪ ወይዘሮ ሃይማኖት አድነው በበኩላቸው በዓሉ ከልጃገረዶች ጋር ያለውን ትስስር እንዲህ ገልጹታል።
የሴቷ የነጻነት ጊዜ ነው። ሴቷ አሸብርቃ የምትታይበትና የምትዋብበት ጊዜ ነው። እንዲሁም ደግሞ ከባህሉ ጋር ተያይዞ ሴት ልጅ የታጨችበት ወቅት ወይም ደግሞ በጥምቀት ትታጭና በአሸንድዬ ወቅት ላይ ዳቦ ወይም ደግሞ ሙጌራ ወይም ደግሞ በግ ይሄድላትና ያቺ ሴት ሙሽራ እያስዋብን የምናከብረው በዓል ነው ማለት ነው።
በዓሉን በቅርበት ቆማ ስትከታተል ያገኘናት የከተማዋ ነዋሪ ወጣት ደበሽ ቦጋለ በበኩሏ ስሜቷን እንዲህ ትገልጻለች።
አሁን የክልሉ ተወላጅ ነኝ፣ ግን እንደዚህ አይነት ነገር አላቅም። እኔ ማለት ልጅ ሆኜ ነው የወጣሁት። በቲቪ ነው እስከዛሬ እያየሁት ያለው። አሁን ደግሞ እዚህ ባይኔ እያየሁት ስለሆነ በጣም ደስ ይላል እና የሀገሪቱም ተወላጅ የሆነ ከተማም ውስጥ የሚኖረው እውቀቱ ይኖረዋል ብዬ አስባለሁኝ። በዛ ላይ ደግሞ እንደ ለኛ ባህላችን ነው፣ በቃ ኢትዮጵያውያኖች የምንገለጽበት።
በዓሉ በዋናነት እስከሚከበርበት ነሐሴ 16 በአዲስ አበባ በተለያዩ ዝግጅቶች መከበሩን እንደሚቀጥል ከአስተባባሪው አካል ያገኘነው መረጃ ያመለክታል።
በአማራ ክልል በተለያዩ አካባቢዎች የሚከበረውን ሻደይ አሸንድዬና የሶለል በዓልን በማይዳሰስ ቅርስነት ለማስመዝገብ ሁሉም የበኩሉን እንዲወጣ ጥሪ ቀረበ። የአሸንድዬ የሶለልና የሻደይ በዓልን በተመለከተም በአዲስ አበባ ከተማ የፓናል ውይይት ተካሂዷል። አዲስ ዓለም ተሾመ ዝርዝር አላት።
በአማራ ክልል በዋግ ህምራ ሻደይ፣ በላስታ ላሊበላ አሸንድዬ፣ በራያ ቆቦ ሶለል እየተባለ የሚከበረውን በዓልን አስመልክቶ የአማራ ሴቶች ማህበር አዲስ አበባ ቅርንጫፍ በዓሉን በፓናል ውይይት አክብሯል። በበዓሉም የክልሉ ተወላጆች፣ የመንግስት የስራ ኃላፊዎችና ምሁራን ተሳትፈዋል።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የማህበራዊ ዘርፍ አስተባባሪና የንግድና ኢንዱስትሪ ቢሮ ኃላፊ ኢንጂነር እንዳወቀ አብጤ እንዳሉት የበዓል አንድነትን፣ ህብረትንና መተሳሰብን የሚያንጸባርቅ በመሆኑ በዓሉን ለቀጣዩ ትውልድ ለማስተላለፍና በዓለም አቀፍ ደረጃ በማይዳሰስ ቅርስ ዘርፍ ለማስመዝገብ ሁሉም በትኩረት ሊሰራ ይገባል ብለዋል።
እነኚህ በዓላት ባህላችን ናቸው ስንል ከጨዋታው፣ ካለባበሱ፣ ከመጫሚያውና ጌጣጌጦቹ እንዲሁም በወገባቸው ላይ ከሚያሸጡት የአሸንዳ ሳር ባሻገር ባህል ዘላቂነት ያለውን ቁርኝትና ትስስርን ይፈጥራል። አንድነትን፣ መተሳሰብንና መተጋገዝን እና አብሮነትን ያጎለብታል። በባህሉ የሚኮራ ሕዝብ ራሱ እየተጠቀመበት እየተንከባከበው ሌሎችም እንዲያውቁትና በማይዳሰስ የዓለም ቅርስነት ተመዝግቦ ጥበቃ እንዲያገኝና የቱሪስት መስህብ በማድረግ ሀገራችን ከቱሪዝም ዘርፍ የምታገኘውን ገቢ ለማሳደግ ከሚመለከተው አካል ጋር በጋራ እንድንሰራ።
የአማራ ሕዝብ በርካታ በዓላት ባለቤት መሆኑን የተናገሩት የአማራ ሴቶች ማህበር የአዲስ አበባ ቅርንጫፍ ሰብሳቢ ወይዘሮ ጸዳለ መኮንን ይህን የሶለን የአሸንድዬንና የሻደይ በዓልን ይበልጥ ለማስተዋወቅ የአማራ ሴቶች ማህበር ሚናውን እየተወጣ ነው ብለዋል።
የአማራ ሴቶች ማህበር አዲስ አበባ ቅርንጫፍም በህዝቦች መካከል መቀራረብን ለመፍጠር፣ አብሮነትን ለማሳደግ፣ ባህላዊ ይዘቱን ጠብቆ እንዲቀጥልና ለመላው ኢትዮጵያውያንና የዓለም የሴቶች ባህል እንዲሆን ለማድረግ በመዲናችን አዲስ አበባ በዓሉን በተለያዩ ዝግጅቶች በወረዳ፣ በክፍለ ከተማ፣ በከተማ ደረጃ እያከበርን እንገኛለን።
የአሸንድዬ የሶለንና የሻደይ በዓላትን ለማክበር ከአማራ ክልል ከተለያዩ አካባቢዎች የተውጣጡ የበዓሉ ተሳታፊዎች በበኩላቸው አብሮነትን የሚያጠናክር ኢትዮጵያዊነትን የሚያጎላውን ይህንን በዓል ቀጣይነት እንዲኖረው ለማስቻል የበኩላቸውን እንደሚወጡ ገልጸዋል።
ከዋግ ኽምራ ዞን ከዳና ወረዳ ነው የመጣሁት። ባህላችን ማለት ነው ለወጣቶች እህቶቻችንና ወንድሞቻችን ያለንን እውቀት ማለት ነው ለእነሱን ግልጽ በሆነ መንገድ ለማስተዋወቅ ማለት ነው። ካለባበስም ይሁን ከአጊያጌጥ ጀምሮ ከስሬት ጀምሮ ያለንን የባህል አልባሳቶችን ይሁን ከዘፈን ጀምረን ለማስተዋወቅ ነው የመጣ ነው ማለት ነው።
ከላስታ ላሊበላ ነው የመጣሁት። እንግዲህ ለሰው ልጅ ትልቁ ነገር ከምናወራው በላይ ትልቅ ኪነ ጥበብ ያሳስራል፣ ባህል ማንነትን ያስተዋውቃል። የአንድ ሰው መገለጫ ማንነቱ ነው ትልቁ ነገር። የሰው ልጅ ማንነቱን ሊያውቅ የሚችለው ባህሉን ሲያውቅ ነው። ይህም ባህል ስናውቅ ነው ደግሞ እንደ አማራም አንድነት ሊፈጠር የሚችለው። ትልቅ ባህላዊም ኢኮኖሚያዊ ማህበራዊም ፋይዳ አለው። ስለዚህ ትልቅ ነገር እየተሰራ ነው ያለው። ጅማሮ ትልቅ ጅምር ነው ያለው። አንድነት የምንፈጥርበት ነው። ማንተዋወቁ ሰዎች እየተዋወቅን እየተገናኘንበት ነው። እንደ ክልልም ሲከበር አሁን ደግሞ ወደ ሀገር ከፍ እያለ ነው እና ትልቅ አንድነትን ይፈጥርልናል።
በበዓሉ ላይ የሻደይ የአሸንድዬና የሶለል በዓላዊ ዳራውን አስመልክቶ የተዘጋጀ ጽሑፍ ቀርቧል። በተጨማሪም በአዲስ አበባ ከተማ ስለሚገነባው የአማራ ባህል ማዕከል ዙሪያ በተዘጋጀ ጽሑፍ ላይ ውይይት ተደርጓል።
ጠቅላይ ሚኒስትር አብይ አህመድና የተለያዩ ባለሙያዎች የውስጥ ጽዳትን በተመለከተ ያካሄዱትን የውይይት ፕሮግራም አርብ ምሽት 3 ሰዓት ይጠብቁ።
የኢቲቪ 57 ዜናዎቻችን ይቀጥላሉ። ጳጉሜን በመደመር ሀገራዊ መርሃ ግብር ቅድመ ዝግጅት በመካሄድ ላይ ነው። ኢትዮጵያ በሚቀጥሉት ዓመታት በመደመር እሳቤ አንድነቷንና ብልጽግናዋን እውን ለማድረግ አዲስ ምዕራፍ ጀምራለች። የመደመር ስድስት ምሰሶችን የሰነቀ የጳጉሜን በመደመር ሀገር አቀፍ መርሃ ግብር ዝግጅት በመካሄድ ላይ እንደሚገኝ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ገልጿል። የተለያዩ የመንግስት አካላት የየዕለት እንቅስቃሴዎችን ለማቀድ፣ ለመምራት፣ ለማስተባበርና ለማስፈጸም ኃላፊነት የወሰዱ ሲሆን ዝግጅቱና አካሄዱንም በተመለከተ ለሕዝብ በተለያዩ መንገዶች የሚያሳውቁ ይሆናል። በዚሁ መሰረት የቀናቱ ስያሜና የአስተባባሪዎቹ ዝርዝር እንደሚከተለው ቀርቧል። ጳጉሜ 1 ብልጽግና የጠቅላይ ሚኒስትር ጽሕፈት ቤት፣ ጳጉሜ 2 ሰላም የሰላም ሚኒስትር ክብርት ሙፈሪያት ካሚል፣ ጳጉሜ 3 ሀገራዊ ኩራት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ፣ ጳጉሜ 4 ዴሞክራሲ የትራንስፖርት ሚኒስትር ክብርት ዳግማዊት ሞገስ፣ ጳጉሜ 5 ፍትህ የፌዴራል ጠቅላይ አቃቤ ሕግ ክቡር ብርሃኑ ጸጋይ፣ ጳጉሜ 6 ብሔራዊ አንድነት የጠቅላይ ሚኒስትር ጽሕፈት ቤት። በዚሁ አጋጣሚ ህብረተሰቡ በተለያዩ ዝግጅቶች ላይ በመሳተፍ ሀገራዊ ብልጽግናን፣ ሰላምን፣ ሀገራዊ ኩራትን፣ ዴሞክራሲን፣ ፍትህንና ብሔራዊ አንድነትን በማሳደግና በማበልጸግ ወደ መጪው አዲስ ዓመት ተስፋ ሰንቆ ለመሸጋገር ይሁነኝ ብሎ እንዲሰራ ጥሪ ቀርቧል። የደቡብ ሱዳን ሰላም ፈራሚ አካላት ሁሉንም ያካተተ ውህድ የጸጥታ ኃይል የማቋቋምና የግዛት ብዛት እንዲሁም የወሰን ጉዳይ ላይ ትኩረት አድርገው እንዲሰሩ ምክረ ሀሳብ ቀረበ። ለሰላም ስምምነቱ የተቀመጠው ቀነ ገደብ የማይራዘምና የመጨረሻ በመሆኑም ሁሉም ወገኖች ለተግባራዊነቱ የድርሻቸውን እንዲያበረክቱ ጥሪ ቀርቧል። ዳዊት በጋሻው ዝርዝር አለው።
ባለፈው ግንቦት ላይ ለ6 ወራት የተራዘመው የደቡብ ሱዳን የሰላም ስምምነት ትግበራ ሊጠናቀቅ 3 ወራት ብቻ ቀርተውታል። ይህንኑ የሚገመግም የውይይት መድረክ በአዲስ አበባ ሲካሄድ የሰላም ስምምነቱ ከተፈረመ ወዲህ ለውጥ መምጣቱ ተገልጿል።
የሰላም ስምምነቱ ከተፈረመ ወዲህ በዋነኝነት በደቡብ ሱዳን አበረታች የሆነ ሰላም መመለሱን፣ የተኩስ አቁሙ ተግባራዊ እንደሆነ፣ ያንንም ተንተርሶ የሰብአዊ እርዳታና ክትትል የሚያስፈልጋቸው አካባቢዎች የሰብአዊ እርዳታን በተረጋጋ ሁኔታ ማድረስ እንደተቻለና አንዳንድ የጸጥታና የመልሶ ማቋቋም ስራዎችን በተረጋጋ ሁኔታ ማካሄድ መቻሉ እንደ አንድ አበይት ተጨባጭ ሁኔታዎች ተቀምጧል።
ይሁንና ያልተፈቱ በርካታ ችግሮች እንዳሉም በውይይቱ ላይ ተነስቷል። የኢፌዴሪ የውጭ ጉዳይ ሚኒስትርና የወቅቱ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የውጭ ጉዳይ ሚኒስትሮች ሰብሳቢ ገዱ አንዳርጋቸው ሁሉም ለደቡብ ሱዳናውያን በአእምሮው ሊጨነቅና ኃላፊነቱን ሊወጣ ይገባል ብለዋል።
Let us all be responsible. Let us always keep the people of South Sudan alive in our minds.
ለደቡብ ሱዳናውያን ልንደርስላቸው ይገባል። ሁሌም በልባችን የእነሱን ስቃይና እንግልት ማሰብ አለብን። አለፍ ሲልም ኃላፊነታችንን መወጣትም አለብን።
I thank you.
አቶ ገዱ በስምምነቱ የተቀመጠው ውህድ የጸጥታ ኃይል የማዋቀረው ሂደት እስካሁን እንዳልተሰራም አብራርተዋል።
The security arrangement plan, which should lead to the establishment of unified army and other security organs, is not progressing as fast as it should.
ሁሉንም ያካተተ የጸጥታ ኃይል የማደራጀትና የማቋቋም ስራው በተቀመጠለት ጊዜ መሰራት ነበረበት። ይህ አልሆነም። ይህንን በአስቸኳይ መስራትና መተግበር ነበረበት።
Cantonment sites and barracks are not operational as planned.
ለጸጥታ ኃይል የሚሆኑ ሰዎችም እስካሁን አልተመለመሉም። ይህ ከታቀደው አንጻር አዝጋሚ ነው።
The necessary steps that
በደቡብ ሱዳን ምን ያህል ግዛቶች አለያም ክልሎች ይኑሩ፣ እንደዚሁም የወሰኑ ጉዳይ ምን መሆን አለበት የሚለው በሀገሪቱ በተቋቋመው ኮሚሽን እልባት አለማግኘቱንም የኢጋድ የውጭ ጉዳይ ሚኒስትሮች ሰብሳቢ ገልጸዋል።
The issue of determining the number and boundaries of states is still an issue that was not resolved by the Independent Boundaries Commission, even though the Commission had exercised what is expected from it.
በሀገሪቱ የግዛት ቁጥርና የወሰን ጉዳይም ሌላው በተቀመጠለት ጊዜ ያልተከናወነ ነው። በተቋቋመው ኮሚሽን መተግበር ነበረበት።
ሌተናንት ጀነራል ኦግስቲን ጆርግ ዓለም አቀፉ ማህበረሰብ ለደቡብ ሱዳናውያን ሲል ድምፁን በአንድነት ሊያሰማ ይገባል ብለዋል።
To the international community, consider speaking with one voice on the South Sudan peace process and continue to work closely with the region, AU, and UN on the same, and consider funding the implementation of the R-ARCSS, including supporting.
ለዓለም አቀፉ ማህበረሰብ ማስተላልፈው መልእክት ለደቡብ ሱዳን የሰላም ሂደት ሁላችንም ድምጻችንን በህብረት ማሰማት አለብን። ተቀራርበን መስራት አለብን። የአፍሪካ ህብረት፣ የተባበሩት መንግስታትና ሌሎች በተመሳሳይ መጣር አለባቸው።
የሰላም ስምምነቱ ትግበራ ሲጠናቀቅ በደቡብ ሱዳን ሁሉን ያካተተ የሽግግር መንግስት ይመሰረታል ተብሎም ይጠበቃል።
ከውይይቱ መጠናቀቅ በኋላ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ለሰላም ስምምነቱ የተቀመጠው ቀነ ገደብ ከመጠናቀቁ በፊት ይሰራሉ የተባሉ ጉዳዮችን ገልጸዋል።
የተቀመጠው የ6 ወር ጊዜ ከመጠናቀቁ በፊት ሊከናወኑ የሚገባቸው ዋና ዋና ተግባራቶች አሉ። እነሱም በዋነኝነት ከጸጥታ ጉዳዮች ጋር በተያያዘ እነኚህ ሰላም ፈራሚ አካላት ያሏቸውን የሰራዊት አካላት ወደ የካንቶንመንት ወይም ወደ ካምፕ መመለስና አንድ ውህድ የሆነ ሰራዊት የማቋቋም ስራ አንዱ ዋነኛው ስራ ነው ተቀምጦ የነበረው። ሌላው ደግሞ አስተዳደራዊ ጉዳይን በተመለከተ ደቡብ ሱዳን ምን ያህል ክልሎች ሊኖራት ይገባል፣ የክልሎቹስ ድንበር ምን መምሰል አለበት የሚሉ ሁለት ዋና ዋና ነጥቦች ያሉት ለመጪው የሽግግር መንግስት ምስረታ አስፈላጊ የሆኑ ርዕሰ ጉዳዮች ላይ መግባባት ላይ መድረስ ይጠይቃል።
እንደ ሪፖርተራችን ዳዊት በጋሻው ዘገባ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲትና የቀድሞ ምክትላቸው ሪክ ማቻር ፊት ለፊት ለመገናኘት ፈቃደኛ ስለመሆናቸውም ነው አቶ ነቢያት ጌታቸው የገለጹት።
የሁለቱ መሪዎች መገናኘት እንደተባለው ለሰላም ሂደቱ የራሱ የሆነ በጎ አስተዋጽኦ እንደሚኖረው ይታወቃል። ያን ለማድረግም ፈቃደኝነቱ በሁለቱም ወገን ስላለ በአመቺ በሆነ ጊዜ፣ በሁለቱም ወገን ተቀባይነት ባለው ጊዜ እንደሚፈጸም ነው የሚጠበቀው።
በትምህርትና ስልጠና ፍኖተ ካርታ መሰረት የአጠቃላይ የትምህርት መዋቅሩ 6 ዓመት የአንደኛ ደረጃ፣ 2 ዓመት የመካከለኛ ደረጃ እንዲሁም 4 ዓመት የሁለተኛ ደረጃ አወቃቀር እንደሚኖረው የትምህርት ሚኒስቴር አስታወቀ። የትምህርት ስልጠና ፍኖተ ካርታው ለአጠቃላይ ትምህርቱ ያነሳቸው ጥረቶችና ያመላከታቸው መፍትሄዎችን አስመልክቶ የትምህርት ሚኒስቴር መግለጫ ሰጥቷል። በዚህም መሰረት ተማሪዎች የመጀመሪያውን 6 ዓመት ሲያጠናቀቁ ክልል አቀፍ ፈተና፣ ስምንተኛ ክፍል ሲያጠናቀቁ ሀገር አቀፍ ፈተና እንዲወስዱ የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ገልጸዋል።
ደረጃ ትምህርት የ1 እስከ 6ቱ የትምህርት እርከን ለአጠቃላይ መሰረታዊ ትምህርትንና የማስላትን ለትምህርት የምናዘጋጅበት አጠቃላይ እውቀት የሚይዙበት ይሆናል። የ middle school ወይም ደግሞ መለስተኛ ሁለተኛ ደረጃ ብለን ሰባተኛና ስምንተኛ ክፍል ደግሞ የልዩ ልዩ የትምህርት አይነቶችና ሙያ ትምህርቶችን በአግባቡ የሚማሩበትና ምርጫቸውን ማስተካከል የሚጀምሩበት ሲሆን የሁለተኛ ደረጃ ትምህርት ቤት ሁለት አይነት ዓላማ አለው። አንደኛው ለስራ የሚያዘጋጅ ነው። ሁለተኛው ደግሞ ለዩኒቨርሲቲ የሚያዘጋጅ ነው። ስለዚህ ሁለተኛ ደረጃ ትምህርታቸውን የተማሪዎቹ የመሰናዶ ትምህርቱ ይቆማል። በአጠቃላይ ይሄ ፕሮግራምም clarity መፍጠር ላይ ያለፈውን የመድገም ሳይሆን የአንደኛ የ6 ዓመት ትምህርት ፕሮግራሙ ምንድን ነው ዓላማ ያለው፣ የ middle school ኡ ዓላማው ምንድን ነው፣ ወይም የሰባትና ስምንት የ4 ዓመቱ የሁለተኛ ደረጃ ትምህርት ደግሞ ምን አይነት ዓላማ አለው የሚለው ላይ ብዙ ህዝብ ውይይት አድርጓል።
ለአዲሱ የትምህርት መዋቅር የተጨማሪ መምህራን ቅጥር የሚካሄድ ሲሆን በሁለተኛ ደረጃ ትምህርት ሙሉ በሙሉ በሁለተኛ ዲግሪ ባላቸው መምህራን የሚሰጥ ይሆናል ብለዋል ሚኒስትሩ። እንደ ሪፖርተራችን አማረ ተመስገን ዘገባ የቴክኒክና ሙያን በተመለከተም በፍኖተ ካርታው አመላካችነት መሰረት እስከ ደረጃ 8 ወይም የፕሮፌሰርነት ደረጃ ድረስ የሚሰጥ ነው ብለዋል።
የአህዳዊ የትምህርት ፕሮግራም የነበረው አንዳንድ ነገሮች በሳይንሳዊነታቸው ትክክለኛ ሆኖ ነገር ግን ከኛ ሀገር ተጨባጭ ሁኔታ አኳያ ሊተገበሩ ስላልቻልናቸው የለወጥናቸው መኖሩን ግልጽ እንድትሆኑ ያስፈልጋል። ለምሳሌ አህዳዊ ወይም ደግሞ አንድ መምህር ተማሪዎችን የማስተማር ስርዓቱ በአብዛኛው የዓለም አካባቢ ተግባራዊ የሆነና ሳይንሳዊ የሆነ ተቀባይነት ያለው ነው። ይሄ ግን በእኛ ሀገር ተጨባጭ ሁኔታ ሊተገበር ስላልቻለ በሂደት departmentalize ወደሆነ መልኩ እንዲለወጥ ውሳኔ ተወስኗል። የመምህራን ስልጠናን በተመለከተ ለቅድመ መደበኛ መምህራን 12ኛ ክፍል አጠናቀው 3 ዓመት የሰለጠኑ፣ ለአንደኛ ደረጃ መምህራን የመጀመሪያ ዲግሪ ያላቸው ከአንደኛ እስከ ስምንተኛ ክፍል የሚያስተምሩ፣ ለአንደኛ ደረጃና ለመለስተኛ ወይም ለመካከለኛው ትምህርት ቤት የመጀመሪያ ዲግሪ ያላቸው፣ ለ9ኛ እስከ 12ኛ ክፍል ላላቸው ለሚያስተምሩ መምህራን ደግሞ የማስተርስ ዲግሪ ያላቸው፣ በቴክኒክና ሙያ ትምህርትና ስልጠና ለ level 1 እና level 2 ለሚባሉት ደረጃዎች የመጀመሪያ ደረጃ ያላቸው አሰልጣኞች፣ ከ level 4ና 5 ላላቸው ደግሞ ከማስተርስና ከዚያ በላይ እንዲሆን የአሰልጣኞች ሁኔታ ሙሉ በሙሉ ለውጥ እንዲደረግበት ተደርጓል። የዩኒቨርሲቲ መምህራንን በተመለከተ graduate assistant መምህራን አይሆኑም። የማስተርስና PhD ያላቸው ብቻ ይሆናሉ የዩኒቨርሲቲ መምህራን። ስለዚህ ከቅድመ መደበኛ እስከ ዩኒቨርሲቲ፣ ከ level 1 ቴክኒክና ሙያ እስከ መጨረሻው ድረስ ለውጥ እንዲደረግበት ተደርጓል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የትምህርት ሚኒስትር ዴኤታ አቶ መሐመድ አህመዲን እዚህ ስቱዲያችን ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ የትምህርትና ስልጠና ፍኖተ ካርታው በአጠቃላይ ትምህርት ላይ ያመላክታቸው ጉድለቶች ምንድን ናቸው? አዲሱ የትምህርት አወቃቀርስ ወደ ቀድሞ ነው የተመለሰ ወይስ የተለየ ማዕቀፍ አለው?
መልካም። በዛሬው ዕለት ያው በክቡር ሚኒስትሩ የጋራ ምክር ቤቱንም ስለሚሰበስቡ በዚህ ጉዳይ ላይ መግለጫዎች ተሰጥተዋል። ከዚህ ጋር ተያይዞ የተካሄደው ሰፊ የሆነ ከ3 ዓመት በላይ የፈጀ ጥናት ነው የተካሄደው። የቀደሙት ዓመታት ጥናቶችና በዘርፉና በሴክተሩ የተደረጉትን የተለያዩ ግኝቶችንም መሰረት ያደረገ ነው። ከዚህ አኳያ የተመላከቱ ችግሮች አሉ። ራሱ ጥናቱ ያመላከታቸው እና ፍኖተ ካርታው ላይ የተሰጡ የተነሱ ችግሮች አሉ። እነዚህ ችግሮች አንዳንዶቹን ስናያቸው በቀደመው እየተገበር ነው ባለነው የትምህርትና ስልጠና ፖሊሲ በተለይ የትምህርት ተቋማትን በሀገሪቱ በስፋት ከማዳረስ አኳያ፣ ህጻናትና ወጣቶች ወደ ትምህርት ቤት እንዲመጡ ከማድረግ አኳያ የተሰሩ ሰፊ ስራዎች አሉ። ጥሩ ውጤቶችም የተገኙ አሉ። ነገር ግን ዛሬም ቢሆን በሀገሪቱ ውስጥ በተለያየ አይነት ሁኔታ ወደ ትምህርት ቤት ውስጥ መግባት መምጣት ሲገባቸው ያልመጡ ህጻናትና ወጣቶች መኖራቸውን ጥናቱ አመላክቷል። በሌላ በኩል ትምህርት የምናስተምርበት የራሱ የሆነ ዓላማ አለው፣ ምክንያት አለው። በተለይ የትምህርት ጥራትን ከማስጠበቅ አኳያ ብቁ የሆኑ ዜጎችን በሚፈለገው ቁጥር በበቂ መጠን ከማውጣት አኳያ የተማሪዎች የመማር በየደረጃው የመማር ውጤት ተብሎ የተቀመጡ ዝቅተኛ ለመማር ውጤትነት የተቀመጡ ግቦች አሉ። እነዚህን ግቦች ከማሳካት አኳያ ጥሩ የሄድንባቸው ርቀቶች ቢኖሩም ሰፋ ባለመልኩ እጥረቶች እንዳሉት እንደዚሁ ግኝቱ ያመጣቸው ነገሮች አሉ። እነዚህ ነገሮች ሰብሰብ አድርገን ስናያቸው ሀገሪቱ ኢኮኖሚው ቀጣይ ላለባት ውድድር ዛሬ ላይ ለምናደርጋቸው የተለጠጡ ግቦችን ለማሳካትና እንደ ሀገር የተቀመጠው ራዕይ ከማሳካት አኳያ ብቁና በቂ የሆኑ ዜጎችን ከማፍራት አኳያ የራሱ የሆነ ተጽዕኖ ያሳደረ ነገር እንዳለው ጠቅለል አድርገን ስናየው እነዚህንና ከዚህ ጋር ተያያዥ የሆኑ ግኝቶችን ያስገኘ ነው።
መልካም። እስቲ ሀገር አቀፍ ፈተናዎችን ለምሳሌ የስምንተኛ ክፍል ብንወስድ ከቋንቋ አንጻር እንዴት ነው ሊስተናገድ የታሰበው? እንደገና ደግሞ የ2012 የትምህርት ዝግጅትና አዲስ የተቀመጠው ማዕቀፍ መቼ ነው ተግባራዊ መሆን የሚጀምረው?
መልካም። ከትምህርት ፈተናው አኳያ በተለይ በስምንተኛ ክፍል ደረጃ ላይ የሚሰጠው ቅድም ክቡር ሚኒስትሩ ሲገልጹት እንደነበረው በየእርከኑ የሚሰጠው ላይ የተወሰነ ለውጥ የተደረገ አለ። የመጀመሪያ ደረጃ ትምህርት 6 ዓመት እንዲሆንና መሰረታዊና ነፃ የሚባለው ትምህርት ግን የ8 ዓመት ሆኖ ከቅድመ መደበኛ እስከ ስምንተኛ ክፍል የሚሰጥ ነው። የ6 ዓመት የመጀመሪያ ደረጃ ትምህርት ሲባል የመጀመሪያ ደረጃ ትምህርት የስድስተኛ ክፍል ማጠናቀቂያ በክልሎች ደረጃ የሚሰጥ ነው። ይሄ የሚሆንበት የራሱ የሆነ ምክንያት ስላለው ነው። ከስድስተኛ ክፍል ድረስ ያለው የመጀመሪያ ደረጃ ስርዓተ ትምህርት ከህፃናቱ አካባቢያቸውን ከሚያውቁት ነገር ተነስቶ ማንበብን፣ ማስላትን፣ መጻፍን የመሳሰሉ ነገሮችን እንዲያውቁ የሚያደርግና አካባቢያቸውን እንዲያውቁ የሚያደርግ ስለሆነ ይሄ ለክልሎች የተሰጠ mandate ከመሆኑ ጋር ተያይዞ የእነሱም ኃላፊነት ስለሆነ በክልሎች ደረጃ የሚሰጥ ነው የሚሆነው።
በራሳቸው ቋንቋ ነው የሚወስዱት።
በራሳቸው ቋንቋ ነው። ቋንቋ ላይ ምንም ዳውት የለም፣ እመጣበታለሁ። ሁለተኛው ቅድም ክቡር ሚኒስትሩ ሲያብራሩት በነበረው አግባብ ሁለተኛ እርከን ተብሎ የተቀመጠው መለስተኛ የሁለተኛ ደረጃ ተብሎ የተለየው ትንሽ የትምህርት ይዘቱም ሰፋ የሚልበት፣ ልጆች ምርጫቸውን የሚለዩበትና ተጨማሪ ጊዜ የሚሰጥበት ከመሆኑ ጋር ተያይዞ ይሄ ትምህርት በተለይ ሀገራዊ ስታንዳርድ ነው የሚሆነው። Curriculum ኡም የሚዘጋጀው በዛ ደረጃ ነው። ስለዚህ ሁለት ነገሮች አሉት። አንደኛ ሀገራዊ ስታንዳርድ ሆኖና ሀገራዊ curriculum የሚዘጋጅበት ከመሆኑ ጋር ተያይዞ እንደ ሀገር ተማሪዎቹ የሚፈለገውን ደረጃ በሁሉም አካባቢ ተቀራራቢ በሆነ ሁኔታ አሟልተዋል የሚለውን ነገር ማየት ያስፈልጋል። ይሄ የራሱ የሆነ በዚህ ደረጃ ብሔራዊ ፈተናም ስንሰጥ ለጥራቱም የደረሰበትን ደረጃ ከማየት አኳያ የራሱ አስተዋጽኦ ይኖረዋል። ሁለተኛ ቀጥሎ ያለው የ4 ዓመት የሁለተኛ ደረጃ ትምህርት የሚባለው ከፍተኛ የሁለተኛ ደረጃ ትምህርት ባለቤቱ national ነው፣ በሀገር ደረጃ ነው የሚሆነው፣ ትምህርት ሚኒስቴር ነው የሚሆነው። ስለዚህ ከታችኛው የሚመጡትን ልጆች ወደ ከፍተኛ ሁለተኛ ደረጃ የመሸጋገራቸውን ዝቅተኛ የተቀመጠውን ነገር አሟልተዋል የሚለውን ነገር በሀገር ደረጃ የማረጋገጥ ኃላፊነትም ጭምር ስላለ ነው። ስለዚህ ይሄ ሲሰጥ አንዳንድ ብዥታዎች የምንሰማቸውና የሚታዩት ምናልባት የጥናት ምክረ ሀሳቦች የተሰጡትም መጀመሪያ የተጻፈው ድራፍት የፍኖተ ካርታ ሰነዱም የህዝብ ውይይት ተደርጎባቸው ከኋላ እየዳበሩ የወጡ ሰነዶቻችንን ቀረብ ብሎ ማየት ይቻላል። በግልጽ የተቀመጠው ስምንተኛ ክፍል ላይ የሚሰጠው ፈተና በሀገር ደረጃ ይሰጣል ሲባል ቋንቋውን ይቀይረዋል ማለት አይደለም። ይዘቱና ስታንዳርዱ ወጥ ሆኖ ይዘጋጃል። ክልሎች እየወሰዱ በሚያስተምሩበት ቋንቋ ተርጉመው በራሳቸው ቋንቋ ይሰጣሉ። ከቋንቋ ጋር ተያይዞ ያለው ነገር አሁንም ግልጽ መሆን መቻል ያለበት አይደለም። በስምንተኛ ክፍል ሊገደብ ቀርቶ ሁለተኛ ደረጃ ላይ በስፋት ብዙ ቋንቋዎች ይዘን እያስተማርን ያለ ነው። እነዚህ ተጠናክሮ ይቀጥላሉ። የመጀመሪያ ዲግሪ የሚሰጥባቸው ቋንቋዎች አሉ። እስከ PhD ድረስ technical ስራዎቹ እየተጠበቁ፣ pedagogical ስራው ተጠብቆ፣ ሌሎች የሚያስፈልጉ ዝግጅቶች እየተደረጉ የበለጠ ተጠናክረው የሚቀጥሉ ናቸው የሚሆኑት። ስለዚህ በዚህ በኩል ያለው ነገር በዚህ ደረጃ ነው መሄድ ያለበት። ምናልባት ካነሳሽው ጥያቄ አኳያ የ2012 ከዚህ አኳያ በርካታ ስራዎችን ለመስራት ዝግጅት ተደርጓል። 2012 ላይ የምናስጀምራቸው ስራዎች አሉ። ካሁኑ ጀምሮ እንደዚሁ የጀመርናቸው ስርዓተ ትምህርቱን አጠቃላይ ለመለወጥ የሚያስችሉ አሁን በዚህ ፍኖተ ካርታ ሰፊ ነገሮችን ማየት ስለቻል የምናደርገው ለውጥ ጥገናዊ ለውጥ እንዲሆን አይፈለግም። Fundamental የሆነ መሰረታዊ የሆነ የትምህርት ስርዓቱን ችግር ሊፈታ የሚችልና የህዝቡን ጥያቄ ሊመልስ የሚችል ነው ዝግጅት እየተደረገ ያለውና ስርዓተ ትምህርቱ መለወጥ የሚያስችሉ በርካታ ስራዎች ይሰራሉ። ቀጥሎ ለምንሰራቸውም ስራዎች ዝግጅት የምናደርግበት ነው። በዋናነት ግን የ academic year ኡን የትምህርት ስራ ከማስጀመር አኳያ የትምህርት ማህበረሰቡና ባለድርሻ አካላት በግልጽ እንዲይዙት የምንፈልገው የ2012 ትምህርት ከመስከረም የመጀመሪያው ሳምንት ጀምሮ የሚጀመር ነው የሚሆነው። ያ ማለት ከነሐሴ 27 ጀምሮ ምዝገባዎች እየተካሄዱ ይቆዩና የመስከረም የመጀመሪያው ሳምንት የሚሆነው የትምህርት ሳምንት ጊዜ ነው የሚሆነው። በዚህ ጊዜ ውስጥ ከመስከረም 5 ጀምሮ ተማሪዎች ወደ ትምህርት ቤት እየመጡ ክፍላቸውን የሚያውቁበት፣ መጽሐፍት የሚወስዱበት፣ ሌሎች ዝግጅቶች የሚያደርጉበት ሁኔታ ነው የሚሆነው። መስከረም 12 day one class one የምንለው አለው። የመጀመሪያው ክፍል የመጀመሪያው ትምህርት የሚሰጥበትም ተጨባጭ ሁኔታ ነው የሚኖረውና መላው የትምህርት ማህበረሰብ ቀደም ብለን ይሄን calendar የሚያወርድን ስለሆነ ይሄንኑ አውቆ እንዲሁም ደግሞ የፍኖተ ካርታው ትግበራ የመጀመሪያ ዓመት ስራዎች የሚሰሩበትም ዓመት ስለሆነ ሁሉም አካላት የጋራ ርብርብ አድርገው ወደዚሁ ስራ ውስጥ ይገባሉ ብለን ነው የምንጠብቀውና በዚህ አጋጣሚም ለዚሁ ጥሪ ማቅረብ ነው የምፈልገው።
መልካም። የትምህርት ሚኒስትር ዴኤታ አቶ መሐመድ አህመዲን ስቱዲዮ መጥተው ለሰጡን ሰፊ ማብራሪያ አመሰግናለሁ።
መልካም፣ እኔም አመሰግናለሁ።
ተመልካቾቻችን፣ ኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። ወጣቶች የራሳቸውንም ሆነ የሌሎችን የተዛቡ አመለካከቶች ለማረምና አዎንታዊ አመለካከት ለማዳበር ዝግጁ መሆን እንዳለባቸው ተገለጸ። የወጣቶች የአመለካከት ግንባታና የሰላም ዴሞክራሲ የውይይት መድረክ በደብረ ታቦር ከተማ ተካሂዷል። በዚሁ መድረክ ማንኛውም ወጣት በሀሳብ ልዕልና ማመንና ልዩነቶችን በሰከነ መንገድ መፍታት እንደሚገባው ተጠቁሟል። ስመኘው ይርዳው ዝርዝር አለው።
በደብረ ታቦር ከተማ የሰላምና ጸጥታ እንዲሁም የልማት ጉዳዮች ላይ በባለድርሻ አካላት መካከል ውይይት እንዲካሄድና የህብረተሰብ ጥያቄዎች ምላሽ እንዲያገኙ ለማስቻል የተቋቋመው የሰላምና ዲሞክራሲ ፎረም ትላንት በወጣቶች የአመለካከት ግንባታ ላይ ትኩረቱን ያደረገ ውይይት አካሂዷል። በውይይት መድረኩ ላይ የአዎንታዊ አመለካከትና ርቆ አሳቢነትን ጽንሰ ሀሳቦች ከህይወት ልምዶቻቸው ጋር ለወጣቶች ያካፈሉት ፕሮፌሰር መንገሻ አድማሱ ወጣቶች ማህበረሰቡን መለወጥ የሚችሉባቸው በርካታ አማራጮች አሏቸው ብለዋል። ከየትኛውም ማህበራዊም ሆነ ፖለቲካዊ ተሳትፎ በፊት ያሉንን በጎ እሳቤዎች ማጎልበት እንደሚገባም ፕሮፌሰሩ አሳስበዋል።
የህዝባችን ቁጥር ማደግና በተለይ ወጣቱ ከፍተኛ ቁጥር አለው። ይህን ወጣት በስራ ለማስያዝ በመጀመሪያ ራሱ በስነ ስርዓት የታነጸ፣ ያወቀ፣ የበቃ እንዲሆን ያስፈልጋል። በቀላሉ ማህበረሰቡን መርዳት ስለሚችሉ ተምሳሌት እንዲሆኑ ያስፈልጋል። ያ ነገር የተሸረሸረ ስለሚመስል በዛ መልኩ አስተዋጽኦአቸውን ከገንዘብ አንጻር ብቻ አይደለም መተርጎም ያለበት። አእምሯቸውና ጉልበታቸው ሊሸፍነው የሚችል ሀብት አለ ከገንዘብ ውጭ የሆነ። ያን እንዴት ማምጣት እንችላለን? ከአካባቢ ጽዳት ጀምሮ፣ ደካሞችን ከመርዳት ጀምሮ እጅግ በጣም አስፈላጊ ናቸው።
በባህር ዳር ዩኒቨርሲቲ የታሪክ መምህሩ ፕሮፌሰር ሹመት ሲሻኝ ወደ ጋራ ግብና ዓላማ የሚያደርሱን የአካሄድ ልዩነቶችን ለማስታረቅ የሌሎችንም ሀሳብ ማዳመጥና እድል መስጠት ያስፈልጋል ነው ያሉት።
እኛ ያሰብነው ባይሆን እና የሌሎቹ ቢሞከር ጉዳት የለውም። የግድ የእኔ ካልሆነ ተብሎ ሊያጠፋፋ የሚችል ቅራኔ ውስጥ መግባት የለብንም። ያ ቅራኔ ለከፍተኛ ውድቀትና ለዓላማው ለዋናው ዓላማ አለመሳካት ዋና ምክንያት ሊሆን ይችላል።
በሀገር ግንባታ ጉልህ ድርሻ ያላቸው ወጣቶች የሀሳብ ልውውጥ በሚኖርበት ወቅት ያልተስማሙባቸው የልዩነት ሀሳቦችን ለማክበር ዝግጁ መሆን አለባቸው ያሉት ደግሞ የደብረ ታቦር ዩኒቨርሲቲ ፕሬዝዳንት ዶክተር አነጋግረኝ ጋሻው ናቸው።
ሀሳብን የመለዋወጥ፣ አንዳንዴ compromise የማድረግ፣ አንዳንዴ የመስማማት፣ ስምምነት በሌለን ሀሳቦች ደግሞ በሰላም በፍቅር እድሎችን የመስጠት ባህል ያስፈልገናል። አላማችን በየትኛውም መስክ ቢሆን ተመሳሳይ ነው። አገር እንድታድግ፣ አገር ሰላም እንዲሆን፣ የተሻለ ጊዜን ነገር እንድንፈጥር የሚረዳ ስለሆነ እንግዲህ ፎረሙን በተጠናከረ ሁኔታ ለመቀጠል እቅዱ አለ።
ተሳታፊ ወጣቶች ውይይቱ የነበራቸውን ግንዛቤ ለማዳበር እገዛ እንዳደረገላቸው ተናግረዋል። የደቡብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ የከተማ የሰላምና የዲሞክራሲ ፎረም ተጠናክሮ እንደሚቀጥልና የልማትና የመልካም አስተዳደር ጥያቄዎችም እንዲነሱና በሚመለከተው ተቋም ምላሽ እንዲያገኙ እንደሚደረግ አስታውቋል። ለኢቲቪ ስመኘው ይርዳው፣ ደብረ ታቦር።
የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ለሀገሪቱ ሕዝብ ጥቅም ከመንግስትና ከፖለቲካ ፓርቲዎች ጋር እንደሚሰራ አስታወቀም። በኤርትራ ለዓመታት የትጥቅ ትግልን አማራጭ አድርጎ ሲንቀሳቀስ የነበረውና ከመንግስት ጋር በተደረገው ድርድር ወደ ሀገር ቤት የተመለሰው ኦብነግ በአሁኑ ወቅት በሶማሌ ክልል የሕዝቡን ሰላምና ነጻነት ለማስጠበቅ እየሰራ እንደሚገኝም ገልጿል። በተለይም ባለፉት ዓመታት በክልሉ የነበሩትን ችግሮች ለመፍታት በሚሰሩ ስራዎች አጋርነቱን አጠናክሮ እንደሚቀጥል ነው ለመገናኛ ብዙኃን በሰጠው መግለጫ ያስታወቀው። የፓርቲው ሊቀመንበር ዶክተር አብዱራህማን መዲ ማህዲ እንደገለጹት ኦብነግ በቀጣዩ ሀገር አቀፍ ምርጫ ለመሳተፍ ዝግጅት እያደረገ ይገኛል።
ONLF is intent on taking an active part in the democratic transition in Ethiopia. Therefore, it will participate in the coming elections and hope that election will be fair.
የኦብነግ ፍላጎት በኢትዮጵያ የዳበረ የዲሞክራሲ ግንባታ እንዲፈጠር ነው።
ለዚህም በቀጣዩ ሀገር አቀፍ ምርጫ የሚሳተፍ ይሆናል። ምርጫውም ፍትሐዊና ታማኒ፣ ሁሉም ኢትዮጵያዊ የሚሳተፍበት ይሆናል ተብሎ ይጠበቃል። ምርጫው በታሰበው ጊዜ ይደረጋል ብለንም እናምናለን።
ኦብነግ በሶማሌ ክልል በነበረው የሰብአዊ መብት ጥሰት ተሳታፊዎች ላይ እየተደረገ ያለውን እርምጃ እንደሚደግፈው ገልጾ በሀገሪቱ ሕዝብ እኩል ተጠቃሚነት ከሌሎች የፖለቲካ ፓርቲዎችና ከመንግስት ጋር እንደሚሰራም ነው ያስታወቀው። እንደ ሪፖርተራችን ዋልልኝ ታምር ዘገባ የፓርቲው የአዲስ አበባ ከተማ ጽሕፈት ቤት ስራ አስፈጻሚ አቶ ሀሰን ሞአሊንም ፓርቲው ለሶማሌ ክልል ብቻ ሳይሆን ለሁሉም ዜጋ ተጠቃሚነት እንዲሁም ክልሉን በምስራቅ አፍሪካ የኢኮኖሚና ፖለቲካ ማዕከል ለማድረግ ይሰራል ብለዋል።
እዚህ አንድ ላይ ሆነን ከኢትዮጵያ ሕዝብ ጋር አብረን ተባብረን ተቻችለን አብረን ፍትህ፣ ነጻነት፣ እኩልነት የምንፈልግበት መንገድ መቀየስ አለብን። ስለዚህ ለሪጅን ብቻ ሳይሆን፣ ለክልሉ ብቻ ሳይሆን ለመላው ኢትዮጵያ ሕዝብ እኩልነት፣ ፍትህ፣ ነጻነትን እንታገላለን ማለት ነው።
ወደ ውጭ ዜናዎች አለፍን። የመካከለኛው ምስራቅ አለመረጋጋት የእስራኤልና ፍልስጤም ጉዳይ መፍትሄ ላለማግኘቱ ምክንያት ነው ስትል ደቡብ አፍሪካ ያላትን አቋም ገለጸች። ይሁንና አሜሪካ ለቀጠናው አለመረጋጋት ኢራንን ተጠያቂ አድርጋለች። ለኤስቢሲ ዘገባ ሜሮን በረዳ።
በየመን እየተስተዋለ ያለው የዜጎች ለሰብአዊ እርዳታ መጋለጥ፣ የሶሪያ ማብቂያ የሌለው የእርስ በርስ ጦርነትና በእስራኤልና በፍልስጤም መካከል ረጅም ዓመታትን ያስቆጠረውና ለአሸባሪዎች በር የከፈተው ግጭት መካከለኛው ምስራቅ የተረጋጋ እንዳይሆን አድርጎታል። የተባበሩት መንግስታት የመካከለኛው ምስራቅ ጉዳይ ላይ ባደረጉት ስብሰባም የመካከለኛው ምስራቅን ጉዳይ ለመፍታት በቅድሚያ የእስራኤልና ፍልስጤምን ጉዳይ ማጤንና መፍትሄ መስጠት ይገባል ስትል ደቡብ አፍሪካ አቋሟን አንጸባርቃለች።
That in order to address the root causes.
ደቡብ አፍሪካ የመካከለኛው ምስራቅን ችግር ለመፍታት በቅድሚያ ዋና ምክንያት የሆነውን የእስራኤልና የፍልስጤምን ችግር በፖለቲካዊና ቅን በሆነ መንገድ መፍታት እንደሚገባ ታምናለች።
በኢራንና በአሜሪካ ጉዳይ ከብዙሃኑ ጋር የሚስማማ አቋም ያላት ኬንያ ዋሽንግተን ዳግም ወደ ስምምነቱ እንድትመለስም ጠይቃለች። ሩሲያ በበኩሏ በፐርሺያ ባህረ ሰላጤ ላይ ያሉትን ውጥረቶች ማባባስ ወደ ከፋ ውጤት ያደርሳል ስትል አስጠንቅቃለች። ይህንን ተከትሎ በዚህ ጉዳይ ላይ ውጫዊ ጣልቃ ገብነትን እንደምትቃወም ቻይና አስታውቃለች።
反对外部。
ቻይና ውጫዊ ጣልቃ ገብነትን፣ የኃይል ፖለቲካና ጉልበተኝነትን ትቃወማለች።
ለቀጠናው አለመረጋጋት ኢራቅን የሚወቅሱት የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በቀጣይ የአሜሪካን የበላይነት ለማስጠበቅ አሜሪካ እንደምትሰራ ተናግረዋል።
The Islamic Republic of Iran and its
ኢራንና ተከታዮቿ አሸባሪነት እንዲባባስ በማድረግ በኢራቅ፣ በሊባኖስ፣ በሶሪያና የመን አለመረጋጋት እንዲኖር አድርገዋል።
በጉባኤው በርካታ ሀገራት በመካከለኛው ምስራቅ ያለው ሁኔታ መሻሻል እንዲታይበት ከተፈለገ ሁለገብ የሆነና ዓለም አቀፍ ሕግን መሰረት ያደረገ ስምምነት እንዲኖር በድጋሚ ጠይቀዋል።
ጀነራል አብዱልፈታህ አልቡርሃን በሱዳን አዲስ የተመሰረተው ሉዓላዊ ምክር ቤት ሊቀመንበር ሆነው ቃለ መሐላ ፈጸሙ። ምክር ቤቱ በሱዳን በ3 ዓመት የሚቆየውን የሽግግር ወቅት የሚመራ ነው። አልቡርሃን ቃለ መሐላ የፈጸሙት ሁለት ወገኖች ወታደራዊ ምክር ቤቱና የተቃዋሚ ጥምረት አምስት አምስት አባላት የሲቪል የሆነ 11ኛው ግለሰብ በጋራ ከመረጡ በኋላ ነው። ከምክር ቤቱ አባላትም ሁለቱ ሴቶች ናቸው። ሉዓላዊ ምክር ቤቱ በሱዳን ከፍተኛው የስልጣን ባለቤት ሲሆን 300 አባላት የሚኖሩት የህግ አውጭ ምክር ቤትና ባለሙያዎችን ያቀፈ ካቢኔም ይኖረዋል። የሱዳን ዋነኛው የተቃውሞ ጥምረት የምጣኔ ሀብት ባለሙያው አብደላ ሀምዲክ ጠቅላይ ሚኒስትር እንዲሆኑ አጭቷል። አዲስ የተመሰረተው መንግስት ለተራዘመው የሀገሪቱ ምጣኔ ሀብታዊ ችግር መፍትሄ ማበጀት ቀዳሚው ስራ ይሆናል መባሉን የዘገበው ሲጂቲኤን ነው። ኢቲቪ 57 ዜናዎቻችን እንደቀጠሉ